ሰላም ልጆች፣ እንዴት ናችሁ? ደህና ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ባለፈው ሳምንት የተማራችሁትን ታስታውሳላችሁ? እኔ አስታውሳለሁ። ስለ እግዚአብሔር መኖር፣ እግዚአብሔር አለ ወይ፣ መኖሩን እንዴት እናውቃለን የሚል ትምህርት ጀምረን ነበር። ታስታውሳላችሁ? ልጆች፣ እግዚአብሔርን የሚያክል ትልቅ አምላክ ራሱን ባይገልጥ ኖሮ ማወቅ የምንችል ይመስላችኋል? ራሱን ለመግለጥ በመፍቀዱ እሱን የምናውቅበት እድል አግኝተናል። በጣም ደስ የሚለኝ ነገር ነው። በዛሬው ትምህርታችን ደግሞ እግዚአብሔር ራሱን ከገለጠባቸው መንገዶች አንዱ ስለሆነው ስለ ፍጥረት እንማራለን። አስቀድመን ግን እግዚአብሔር እንዲያስተምረን እንጸልይ። ከኔ ጋር አንገታችሁን ዝቅ አድርጋችሁ አይናችሁን ጨፍናችሁ ትጸልያላችሁ። ጎበዞች። እግዚአብሔር አምላካችን ሆይ ስለዚህ ጊዜ እናመሰግንሃለን። ራስህን እንድናውቅ እያስተማርከን ስላለህ እናመሰግንሃለን። በዛሬውም ትምህርታችን አንተን ለማወቅ የሚረዳንን እውነት እንድትናገረን እንለምንሃለን። ሁሉ ደግሞ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። አብራችሁኝ ስለ ጸለያችሁ አመሰግናለሁ ልጆች። መጀመሪያ የምናደርገው መጽሐፍ ቅዱስ ከያዛችሁ ከመዝሙረ ዳዊት ምዕራፍ 19 ከቁጥር 1 ጀምሮ ትከፍቱና አብረን እናነባለን። እኔ አነብላችኋለሁ። እንደዚህ ይላል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል ይላል። አስገራሚው ነገር ልጆች፣ እግዚአብሔርን በዓይኑ ያየ አንድም ሰው የለም። እናንተ አይታችሁታል እንዴ ልጆች? እኔ አይቼው አላውቅም። ያወቀ ዘመድ ይኖራችሁ ይሆን እንዴ? እኔ ሰምቼ አላውቅም። እግዚአብሔርን በዓይናችን አላየነውም ማለት ግን የለም ማለት አይደለም። ዛሬ የምንማረው ትምህርት ይህንን በደንብ የሚያስረዳ ነው። ሰማያትን እስኪ ቀና ብላችሁ ተመልከቱ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማዩም ጠፈር የእጁን ስራ ያወራል። ጠፈር ግን ምን እንደሆነ ታውቃላችሁ እንዴ? እኛ የምንኖርባትን ምድር፣ እኛ የምንኖርበትን ምድር የሚመስሉ ብዙ አካላትን በውስጡ የያዘ ፀሐይን፣ ጨረቃን፣ ከዋክብቶችን በጣም ብዙ አካላትን የያዘ ነው ጠፈር የምንለው። እነዚህ ሁሉ የእጁን ስራ ያወራሉ። በምን ቋንቋ ይመስላችኋል የሚያወሩት? እንዴት እንዴት እያሉ ይመስላችኋል የሚያወሩት? መጽሐፍ ቅዱስ ቅድም ያነበብኩት ክፍል ምን ይላል? መናገር የለም፣ ድምፅ አያሰሙም። ያለ ድምፅ ግን ምን ይላሉ? የፈጠረን አለ፣ የሰራን አለ፣ እኛ የፈጣሪ ስራዎች ነን፣ የእግዚአብሔር የእጅ ስራዎች ነን እያሉ ይናገራሉ። ደግሞ ድምፃቸው የት ድረስ መሰላችሁ? የት ሀገር ላለ ሰው መሰላችሁ የሚሰማው? እስከ ምድር ዳርቻ። ፍጥረታት ስለ ፈጣሪያቸው የሚናገሩትን ነገር የሚናገሩት ከምድር ጫፍ እስከ ጫፍ ነው። ስለዚህ እናንተም ሰምታችኋል። ምን ሰምታችኋል? ፈጣሪ አለን የሚሉትን የሰማያትን ድምፅ ሰምታችኋል። ፍጥረታትን ስታዩ ፈጣሪ አለን፣ ፈጣሪ አለን፣ ፈጣሪ አለን የሚል በቃል የማይሰማ ንግግራቸውን እየሰማችሁ ነው ማለት ነው። የሚገርመው ግን ፍጥረታት ስለ እግዚአብሔር መኖር የሚነግሩን ፈጣሪ አለ፣ የሰራን አለ እያሉ ብቻ አይደለም። ፍጥረታትን እስቲ ተመልከቱ። ስለ አንበሳ ሰምታችሁ ታውቃላችሁ? እንደምታውቁ እርግጠኛ ነኝ። በቴሌቪዥን ይታያል እንዴ? ድምፁ 8 ኪሎ ሜትር ያክል ርቀት ይሰማል። እንዴት ያስደነግጥ ይሆናል! ከተጠጋችሁትማ እንዴት ያስደነግጣል። ትልልቅ የባህር አሳዎችን አይታችሁ ታውቃላችሁ? ዝሆንንስ? እሺ፣ ህይወት የሌላቸው ደግሞ ትልልቅ ተራሮች፣ እጅግ በጣም በአይናችን የማንጨርሳቸውን ውቅያኖሶች አይታችኋል? እነዚህ በጣም ትልልቅ ግርማ ያላቸውን ፍጥረታት ስታዩ ምን ያክል ግርማ ያለው ፈጣሪ ያላቸው ይመስላችኋል? ምን ያክል ትልቅ፣ ምን ያክል አስደናቂ፣ አስፈሪ። መብረቅስ ክረምት ጊዜ መብረቅ እንደውም ድምፅ ሲያሰማ ብርድ ልብስ ውስጥ የተደበቀ ልጅ የለም። አታስታውሱ? እኔ አስታውሳለሁ። እኔ እንደዛ ሆኜ አውቃለሁ። በጣም ያስደነግጣል። ስለዚህ እነሱን የፈጠረ ፈጣሪ ምን ያክል ግርማና ኃይል ማስፈራት ያለው ይመስላችኋል? ምን ያክል ኃይልስ ያለው ይመስላችኋል? ስለዚህ ፍጥረታት የፈጠረን አለ ብቻ አይደለም የሚሉን፣ ፈጣሪያችን ባለ ግርማ፣ ታላቅ ኃይል ያለው፣ እጅግ ትልቅ ወሰን ያለው፣ የሚል ትምህርት ይሰጡናል። አረ ይሄ ብቻ እንዳይመስላችሁ። ሁሉንም ፍጥረታት ካስተዋላችኋቸው ስርዓት አላቸው። በተለይ የሰማይ ሰራዊት እኛ የምንኖርባት ምድር ከፀሐይ ያላት ርቀት አሁን ያላትን ያክል ባይሆን በፀሐይ ቀልጠን እናልቃለን ወይ ደግሞ በበረዶ መተንፈስ አንችልም ነበር። በትክክል ሰውን ለማኖር በሚያስችል ርቀት ነው ያስቀመጣት። ስርዓት አላት። ቀኑ ቀን እንዲሆን፣ ሌሊቱ ሌሊት እንዲሆን መሬታችን ትዞራለች። በራሷ ዙሪያ ስትዞር 24 ሰዓት ይሞላል። በፀሐይ ዙሪያ ስትዞር ክረምት፣ በጋ፣ ጸደይ፣ በልግ የሚባሉ ወራት እየተፈራረቁ ዝናብ ዘንቦ ምርት እንድናመርት፣ ፀሐይ ወጥታ እንድንደሰት፣ እንድንመገብ ያደርገናል። ስለዚህ ፍጥረታት በዘፈቀደ አይደለም የኖሩት ማለት ነው። ያለ ስርዓት ድንገት ዱብ ያሉ አይደሉም። በዓላማ በስርዓት የሚንቀሳቀሱ ናቸው። አንድ ቅጠል ብታዩ በውስጧ ያለ አስደናቂ ነገር ታያላችሁ። የራሳችሁንስ አካል እስኪ ተመልከቱ። እንዴ ስንት ስርዓት አላችሁ? ስንት system አላችሁ? አልተማራችሁም? ትምህርት ቤት ተምራችኋል። ስንት system አለ? ያተነፋፈስ ስርዓት አላችሁ፣ የአመጋገብ ስርዓት አላችሁ፣ የደም ዝውውር ስርዓት አላችሁ፣ የአጥንት ስንት አይነት ነገር። እና ታዲያ ይህንን አፈጣጠር ይህንን ማንነት ስታዩ ድንገት ዱብ ያለን ይመስላችኋል? አይደለም። ፈጣሪያችን ፍጥር ብቻ ያደረገን ሳይሆን በስርዓት በጥንቃቄ በዓላማ ነው የሰራ። ስለዚህ ፍጥረታት ምን ይሉናል? ፈጣሪ አለን፣ ኃያል የሆነ ግርማ ያለው አስፈሪ የሆነ ደግሞስ እጅግ ጥበበኛ በስርዓት በዓላማ የሰራን አለ ይሉናል። እጅግ ውብ የሆኑ ፍጥረታት አሉ። አበቦችን አይታችኋል? መዝናኛ ስፍራ ሄዳችሁ። ስለዚህ ፈጣሪያችን ምን ያክል በውበት የተሞላ ይመስላችኋል? ፍጥረት የእግዚአብሔር የጣቱ አሻራ ነው። ባህሪውን ገልጦበታል። የእግዚአብሔር ተጽዕኖ፣ የፈጣሪ ተጽዕኖ አለበት። ስለዚህ ውብ ፍጥረታትን ስናይ የውበት መደምደሚያ የሆነ ፈጣሪ አለ እንላለን። ጥበባቸውን ስርዓታቸውን ስናይ በጥበብ የተሞላ ፈጣሪ አለ እንላለን። ሰማያት የእግዚአብሔርን ስራ ይናገራሉ። የሰማይ ጠፈር የእጁን ስራ ያወራል። ድምፅ የለም፣ ቃል የለም፣ መነጋገር የለም። ነገር ግን ድምፃቸው እስከ ምድር ዳርቻ ወጣ። ያለ ቃል ያለ ቋንቋ ይናገራሉ። ምን እያሉ? የሰራን አለ፣ የፈጠረን አለ፣ ለዚያውም ጥበብ የተሞላ ኃይል የተሞላ ዓላማ ያለው ፈጣሪ ፈጥሮናል ይላሉ። ስለዚህ ፈጣሪ አለ እንዴ? በደንብ። እንዴት አወቅን? ፍጥረታትን አይተን፣ ራሳችንን አይተን፣ ዙሪያችንን አይተን ይህንን ሁሉ የሰራ ፈጣሪ አለ እንድንል ያደርገናል ማለት ነው። ይሄ ብቻ አይደለም ልጆች፣ በተለይ ሕይወት ያላቸውን ፍጥረታት ስናይ ፍጥር ብለው የተገኙ ብቻ አይደሉም። የሚተነፍሱት አየር፣ የሚጠጡት ውሃ፣ የሚመላለሱበት ምድር፣ የሚዋለዱበት ስርዓት አድርጎላቸው ነው። ስለዚህ ፈጣሪ የሚያስብ ነው። አንድ ፍጡር ተፈጥሮ ብቻውን እንደማይኖር፣ ሕይወት ያለው ፍጡር እንዲሁ እንደማይኖር ያውቃል። የሚያስፈልገውን በሙሉ አዘጋጅቶለታል። አየር ባታገኙ ምን ትሆኑ ነበር? ስለዚህ የፈጠራችሁ ፈጣሪ ፈጥሮ ብቻ ዝም ያለ ሳይሆን ለመኖር የሚያስችላችሁን ነገር በሙሉ ጭምር ያዘጋጀ ነው። እንዴት የሚያዝን የሚራራ የሚያስፈልገንን የሚያውቅና የሚጠነቀቅ ፈጣሪ ነው። አየር ያስፈልገናል፣ ፈጥሮልናል። ውሃ ያስፈልገናል፣ ፈጥሮልናል። ምግብ ያስፈልገናል፣ ፈጥሮልናል። ዝናብ እየሰጠን የሐዋርያት ሥራ ምዕራፍ 17 ቁጥር 14 ብታነቡት ከሰማይ ዝናብን እየሰጠ ወቅቶች እንዲፈራረቁ እያደረገ ራሱን ያለ ምስክር አልተወም ይለናል። ምስክር አስቀምጧል። እግዚአብሔር ለመኖሩ ምስክር አለው። አዎ። ምን? ፍጥረት፣ ምን? ዝናብ፣ የምንመገበው ምግብ የእግዚአብሔር መኖር ምስክር ነው። የምንተነፍሰው አየር፣ የምንጠጣው ውሃ፣ የምንመገበው ምግብ ምስክር ነው። የማን? የፈጣሪ ምስክር። ምን ይላል? ፈጣሪ አለ፣ ጥበበኛ ፈጣሪ አለ፣ ኃያል ፈጣሪ አለ ብቻ አይደለም፣ መጋቢ የሆነ ፍጥረትን የሚያኖር ፈጥሮ ብቻ የተወን ፈጣሪ የለም። እንድንኖር የሚያደርገን የምንኖርበትን አስፈላጊ ነገር በሙሉ የሚሰጠን የሚጠነቀቅልን ፈጣሪ አለ የሚል ትምህርት እናገኛለን። ይህንን ሁሉ ማን አስተማሪ ቆሞ አስተማረን? ፍጥረት። የተፈጠረ ፍጥረት ብቻውን ስለ ፈጣሪ ይናገራል። በምን ቋንቋ? በአማርኛ፣ በኦሮምኛ፣ በእንግሊዝኛ አይደለም። ለማንም ሰው በሚገባ መንገድ ይናገራሉ። ሰማያት የእግዚአብሔርን ስራ ይናገራሉ። የሰማይ ጠፈር የእጁን ስራ ያወራል። ከየት እስከ የት? የት ሀገር ላለ ሰው? ከምድር ጫፍ እስከ ምድር ጫፍ ላለ ድምጻቸው እስከ ምድር ዳርቻ ድረስ ወጣ። ልጆች ዛሬ ስለምን እንደተማርን ግን አስታወሳችሁ?
እያስታወሳችሁ ነው? እያሰላሰላችሁ ነው? እግዚአብሔር ወይም ሌላም ስም ስጡት፣ ፈጣሪ። ሌላ ቋንቋ ያላችሁ ልጆች እግዚአብሔር የማትሉት አላችሁ አይደለ? ሌላም ስም አለው እኮ እግዚአብሔር። ያ ፈጣሪ፣ የተለያየ ስም የምንሰጠው ፈጣሪ ራሱን እንዴት ገልጧል? በፍጥረት ገልጧል። ደስ የሚል ፈጣሪ አይደለም? አስደናቂ ፈጣሪ አይደለም? በሉ ይህንን ፈጣሪ ይህንን የዛሬውን ትምህርት ስላስተማረን በጸሎት እናመስግን። እንጸልይ። አምላካችን እግዚአብሔር ሆይ፣ አስደናቂ ፈጣሪ ስለሆንክ፣ የፍጥረት ሁሉ ባለቤት ስለሆንክ፣ በፍጥረት ራስህን ስለገለጥክልን፣ ጥበብህን ስለገለጥክልን እናመሰግንሃለን። ደግሞም ፈጥረህ ስላልተውከን፣ ስለምትመግበን፣ ስለምታኖረን እናመሰግንሃለን። ከዚህ በላይ እንድናውቅህ እርዳን። ስለሰማህን ተመስገን፣ በጌታ በኢየሱስ ስም። በሉ ልጆች፣ በሚቀጥለው ሳምንት ደግሞ ከዚህ በላይ ፈጣሪን የምናውቅበትን ሌላ መንገድ እንማራለን። እግዚአብሔር ከዚህ በላይ ራሱን የገለጠበት መንገድ አለ። ይሄ ቀጥተኛ ባልሆነ መንገድ እግዚአብሔር ራሱን የገለጠበት ነው። በሚቀጥለው ሳምንት ግን ራሱን ከዚህ በተሻለ ስለገለጠበት መንገድ እንማራለን። እስከዚያው ደህና ቆዩ።